ሰላም፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ሁሉ ስፖርት ለረጅም ዓመታት የኢትዮጵያ አትሌቲክስን በልዩ ሁኔታ ወደ እናንተ መረጃዎችን እያደረሰ ይገኛል። በዚህ ጊዜ ሁሉ ሲቀርብለት የነበረው ጥያቄ አትሌት መሆን እንፈልጋለን፣ እድሉን እንዴት ነው የምናገኘው የሚል በርካታ ጥያቄዎች ሲቀርቡ ነበር። ከዚህም መነሻ በማድረግ የተለያዩ መረጃዎችን በተናጠል ስናደርስ ቆይተናል። ዛሬ ራሳችሁን የምታሳዩበት፣ መመልመል የምትችሉበት፣ ክለብ መቀላቀል እድል የሚሰጣችሁ እንዲሁም እስከ ኔዘርላንድ አምስተርዳም ድረስ ለሩጫ ራሳችሁን የምታሳዩባቸውን ከአራት በላይ እድሎች ሁሉ ስፖርት ለእናንተ ይዞላችሁ መጥቷል። የት እንደምትመዘገቡ፣ እንዴት እንደምትመዘገቡና እድሎች ምን ምን ናቸው የሚለውን በዝርዝር እንነግራችኋለን። መቀለ 70 እንደርታን ከተቀላቀለ በኋላ 9 ደቂቃ ተጫውቶ የለቀቀው የእግር ኳስ ተጫዋችን መነጋገሪያ ጉዳይ ሆኗል። ዛሬ በርከት ያሉ 10ኛ ሳምንት ጨዋታዎች ይደረጋሉ። በኢትዮጵያ ፕሪሚየር ሊግን መረጃ እንነግራችኋለን። ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ እረፍት ወጥቷል። ሌላኛው መረጃችን ነው። አርሰናል አዲስ sporting director ሊሾም መሆኑ የተገለጸ ሲሆን የእንግሊዝ ፕሪሚየር ሊግ ጨዋታ ቁጥራዊ መረጃዎች ይፋ ተደርገዋል። ከሁሉ ስፖርት ጋር ስቆዩ እነዚህ መረጃዎች ትሰማላችሁ። መጀመሪያ ለእናንተ ይጠቅማል ያልናቸውን የሩጫ ፕሮግራሞች ይፋ እናድርግላችሁ። የመጀመሪያው Under Two ፕሮጀክት ይባላል። ይህ ፕሮጀክት ሰንዳፋ የሚገኝ ፕሮጀክት ነው። ምዝገባ ጀምሯል። ግን ታህሳስ 06 መገኘት አለባችሁ፣ የፊታችን ማለት ነው። ታህሳስ 6 ተገኝታችሁ ሰንዳፋ መሮጥ ትችላላችሁ። ይህ ሩጫ የሚሰጣችሁ እድል ምንድን ነው የሚለው የሚቀጥለው የማራቶን ኮከብ ለመሆን እድል ይሰጣል። Under Two ፕሮጀክት ካዘጋጀ በኋላ በቀጣይ ለሮተርዳም ማራቶን ዝግጁ የሚያደርግ ነው። 21 ኪሎ ሜትር የማጣሪያ ውድድር ይደረጋል። ማንኛውም ሰው እንግዲህ በዚህ ሩጫ ላይ ሮጦ አቅሙን በማሳየት ወደ ክለቡ መግባት፣ ወደ ፕሮጀክቱ Under Two ፕሮጀክት በመግባት ወደ ኔዘርላንድ እና ወደ ሌሎች የዓለማችን ሀገራት የሚደረጉ ትልልቅ ውድድሮች ላይ የመሳተፍ፣ ቀጥታ ሰዓቱን ማሟላት እንዲሁም በፕሮጀክቱ መታቀፍ ይችላል ማለት ነው። ሁለተኛው በቀጣይ የሚደረገው ሌላኛው ውድድር ለሁሉም ክልሎች፣ ከተማ አስተዳደሮች፣ ክለቦችና ተቋማት እንዲሁም በግል ለሚወዳደሩ አትሌቶች ይፋ የተደረገ ነው። የኢትዮጵያ የአጭር፣ መካከለኛ 3000 ሜትር መሰናክል የሜዳ ተግባራትና የእርምጃ ውድድር ይካሄዳሉ። ይህ ውድድር ከታህሳስ 22 እስከ 26 የፊታችን የሚደረግ ነው። በአዲስ አበባ ነው የሚካሄደው ይህ የስፖርት ፕሮግራም ማለት ነው። በመሆኑም የምዝገባ ጊዜው ከህዳር 20 እስከ ታህሳስ 16 2017 ዓ.ም ነው። ይህ ደግሞ ጉርድ ሾላ በሚገኘው የኢትዮጵያ አትሌቲክስ ፌዴሬሽን በተሳትፎ ውድድርና ንዑስ የስራ ሂደት ክፍል ውስጥ የሚደረግ ነው። የተወዳዳሪዎች ምዝገባም እዚህ የሚካሄድ ነው ማለት ነው። በተጨማሪም የተቀመጡላችሁ መረጃዎችን እነግራችኋለሁ። በስልክ ቁጥር +251 01 16 47 95 79 መጠየቅ ትችላላችሁ። በተጨማሪም www.eef.ong.et በመግባት እንዲሁ ሌሎች መረጃዎችን ማግኘት ትችላላችሁ። ከዚህም ባለፈ ምናልባት በኢሜይል መላክ ወይም መመዝገብ ወይም መጠየቅ ለምትፈልጉ ሰዎች አስፈላጊ መረጃ ከፈለጋችሁ et@mf.worldathletics.org ላይ መመዝገብ ትችላላችሁ፣ ወይም .org ላይ ማለት ነው። ፋክስም አላቸው። ግን እነዚህ መረጃዎች በቂ ናቸው። ግራ የሚገባችሁ ነገር ካለ፣ ተጨማሪ መረጃ ከፈለጋችሁ comment ላይ ጻፉልን። ነገር ግን ከላይ በተገለጹት አድራሻዎች እንዲሁም በቴሌግራም ከላካችሁ በኋላ መድረሱን በመደወል ማረጋገጥ ይኖርባችኋል ብሏል የኢትዮጵያ አትሌቲክስ ፌዴሬሽን። ይህም እንግዲህ ሌላ ኢትዮጵያን አትሌቶች ወደፊት እድል የሚያገኙበት ነው ማለት ነው። በተለይ የአጭር፣ መካከለኛ 3000 ሜትር መሰናክል ላይ መሳተፍ ለምትፈልጉና የእርምጃ ውድድር ይሄ መልካም እድል ለእናንተ ነውና ሊያልፋችሁ አይገባም። ሌላኛው በአዲስ አበባ ለምትኖሩም ከአዲስ አበባ ውጭም ላላችሁ የእንጦጦ ፓርክ ሩጫ በየወሩ ይካሄዳል። በዚህ በየወሩ በሚካሄደው ውድድር ላይ እንግዲህ የክለብ ሰዎች መልማዮች ይመጣሉ። ተቋርጦ የነበረው የእንጦጦ ፓርክ ሩጫ ከኢትዮጵያ ንግድ ባንክ ጋር በመተባበር በድጋሜ ሊካሄድ መሆኑ ተሰምቷል። ንግድ ባንክም እንግዲህ የተለያዩ ስፖርቶች ላይ የሚሳተፍ ነው። ሩጫን ጨምሮ በእግር ኳሱም እንግዲህ ገናናና ባለፈው ዓመትም እንዲሁ የኢትዮጵያ ፕሪሚየር ሊግን በእግር ኳሱ ያነሳ ነው። በሴቶችም በአፍሪካ ደረጃ ትልቅ ተሳትፎ ያለው ነው የኢትዮጵያ ንግድ ባንክ። የታላቁ ሩጫ ማህበር በየዓመቱ ከሚያካሄዳቸው ሩጫዎች አንዱ የሆነ እንጦጦ ፓርክ ሩጫ አሁን ከኢትዮጵያ ንግድ ባንክ ጋር በየወሩ እንዲካሄድ ተወስኗል። ታላቁ ሩጫ በኢትዮጵያና በኢትዮጵያ ንግድ ባንክ በሰጡት መግለጫ ለ2 ዓመታት ሲካሄድ ቆይቶ ተቋርጦ የነበረው የእንጦጦ ፓርክ 5 ኪሎ ሜትር ሩጫ በድጋሚ ሊካሄድ ነው። የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ ሂሩት ካሳውም ይህንን አረጋግጠዋል። የእንጦጦ ፓርክ ሩጫ ውድድር በስፖርት ቱሪዝም ለሚሰራው ስራ ጉልህ ሚናን አለው። ከዚህም ባለፈ ለወጣቶች አቅማቸውን ለማሳየት እድል ይፈጥራል ተብሎ ይጠበቃል። የፈረንጆች አዲስ ወር በገባ የመጀመሪያው ቅዳሜ የሚካሄደው የእንጦጦ ፓርክ ሩጫ ምዝገባ የፊታችን ሰኞ የሚጠናቀቅ ነው የሚሆነው። በተለያየ ጊዜ ግን ምዝገባውን ማከናወን ትችላላችሁ። የእንጦጦ ፓርክ CBE ሩጫ ምዝገባ አሁን ክፍት ነው። ጊዜው ከማለፉ በፊት ቦታ እንዲያዝ የኢትዮጵያ ታላቁ ሩጫ ማህበር ጠይቋል ማለት ነው። እንግዲህ እንጦጦ ፓርክን በ CBE መመዝገብ ትችላላችሁ። የምዝገባ ብር 100 ብር ብቻ ይጠበቅባችኋል። በ3200 ሜትር ከፍታ ላይ በመሮጥ አቅምን በማሳየት ለቀጣይ ውድድሮች መዘጋጀት፣ ለክለቦች አይን ውስጥ መግባት ያስፈልጋል ይላል። የመጀመሪያው በህዳር 28 ይካሄዳል። የእንጦጦ ፓርክ CBE ሩጫ የመመዝገብ የምትችሉትን በ CBE ብር በስልክ ላይ በመጫን ለታላቁ ሩጫ በኢትዮጵያ CBE በመግባት እንጦጦ ፓርክ CBE ሩጫ ሚለው ላይ በመግባት መመዝገብ ትችላላችሁ ተብሏል። ለዚህ ጉዳይ ግር ያላችሁ ነገር ካለ፣ መሳተፍ ለምትፈልጉ፣ ተጨማሪ መረጃ ከፈለጋችሁ 01 16 63 57 57፣ 01 16 18 58 41 ወደ ታላቁ ሩጫ በቀጥታ በመደወል መረጃ ማግኘት ትችላላችሁ። ሌላኛውና ሁሉ ስፖርት ለእናንተ ለቤተሰቦቻችን ይጠቅማል፣ አትሌቶችም ህልማቸውን ማሳካት ትፈልጋላችሁ፣ አትሌት ለመሆን ፈልጋችሁ ግራ ለገባችሁ ይጠቅማል ብለን ያሰብነውና በተለይ በደቡብ አካባቢ የምትኖሩ ሰዎች የዲሽታ ግና በዓልን ምክንያት በማድረግ ህዳር 28 ቀን 2017 ዓ.ም የጎዳና ላይ ሩጫ አለ። በዚህም በተለይ ከ1 እስከ 5፣ ከ1 እስከ 10 የሚወጡ አትሌቶች ክለቦችን የመቀላቀልና እንዲሁም የመመልመል እድል ይኖራቸዋል ተብሎ ይጠበቃል። የአሪ ብሔረሰብ ዘመን መለወጫ ዲሽታ ግና በዓል ምክንያት በማድረግ በአሪ ዞን ጅንካ ከተማ የ8 ኪሎ ሜትር የጎዳና ላይ ሩጫ እንደሚካሄድ ይታወሳል። ለውድድሩ የቅድመ ዝግጅት ስራዎች ተጠናቀዋል ተብሏል። በውድድሩ ለመሳተፍ በሁሉም ወረዳዎች፣ ከተማ አስተዳደሮች፣ በዞን ማዕከል ተቋማት ያሉ ሰራተኞችና አመራሮች፣ የከተማና የገጠር ነዋሪዎች እንዲሁም ከሌላ ቦታ የመጡ ለሩጫው ተዘጋጅተው እየተጠባበቁ ይገኛሉ ተብሏል። ታላቁ ሩጫ ለዲሽታ ግና ለሰላምና አብሮነት ሮጣለሁ በሚል መሪ ቃል ህዳር 28 ቀን 2017 ዓ.ም የሚካሄድ ሩጫ ውድድር ያዘጋጀው ደግሞ ፋን ኢትዮጵያ ከአሪ ዞን አስተዳደር ጋር በመተባበር ነው። አጠቃላይ ዝግጅቱን አስመልክቶ እንግዲህ ሌሎች ጉዳዮች የሚኖሩ ከሆነም ሁሉ ስፖርት ለእናንተ በተከታታይ የሚያደርሳችሁ ነው የሚሆነው። አርባ ምንጭ አካባቢ ለምትገኙ ሌላ የስፖርት እድል አለላችሁ። አብረን እንሮጣለን የሚል አሻራችን ለስቴዲየማችን ታላቁ ሩጫ በአርባ ምንጭ ሌሎች ወጣቶች እንግዲህ አቅማቸውን ሊያሳዩበት የሚችሉ ነው። ምናልባት እንግዲህ የውድድር ህዳር 22 2017 ዓ.ም እስከ ከህዳር 25 2017 19ኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓልን በማስመልከት አሻራችን ለስቴዲየማችን በሚል መርህ ቃል ሀገር አቀፍ ታላቅ ሩጫ በአርባ ምንጭ ከተማ ይካሄዳል። ይሄ ሩጫ ላይ የሚያደርገው እጅግ በርከት ላለ ጊዜ የሚካሄድ ሩጫ መሆኑ ነው። ሩጫው ላይ ከ10 ሺህ የሚበልጥ ሰው የሚሳተፍ ሲሆን ገቢውም ለአርባ ምንጭ ስቴዲየም ግንባታ ለማሰባሰብ የታለመ ነው። በዚህ ታላቅ ሩጫ ላይ ለመሳተፍ አንድም መዝናናት ነው፣ ሁለትም ደግሞ ስቴዲየሙን መደገፍ ነው፣ ሶስተኛ ደግሞ ራስን በማሳየት ለትልቅ ክለብ መመልመልና ኢትዮጵያን መወከል ትልልቅ ሀገራት ላይ በኦሎምፒክና እንደምናውቃቸው ማና ፎቶ ላይ እንደምትመለከቷቸው እንደነ ጽጌ ዱጉማ፣ ሰለሞን ባረጋ ጨምሮ እንደነ ትዕግስት አሰፋ፣ እንደነ ታምራት ቶላ፣ እንደነ ቀነኒሳ በቀለ ስመጥርና ኢትዮጵያን የሚወክል አትሌት መሆን ህልማቸውን እንድታሳኩ ሁሉ ስፖርት ይጋብዛል፣ ምኞቱም ነው። ሌሎች መረጃዎችም ካሉ ጽፍላችኋለሁ። Comment box ላይ ግን እናንተ ልጽፉልኝ ትችላላችሁ። እስኪ ከዚህ ጥቆማ ወጣ ብለን ወደ ሌሎች መረጃዎች እንለፍ። መቀለ 70 እንደርታ ከጋናዊ ጋር በስምምነት ተለያይተዋል። ለ9 ደቂቃዎች ብቻ ቡድን ያገለገለው ቁመተ ሎጋው አጥቂ ከሞአናብስት ጋር የነበረው እህል ውሃ አብቅቷል ነው የተባለው። በክረምቱ የዝውውር መስኮት መቀለ 70 እንደርታን ተቀላቅሎ ከቡድኑ ጋር የወራት ቆይታ ያደረገው ጋናዊ አጥቂ ኮፊ ኮርዲስ ከክለቡ ጋር በስምምነት ተለያይቷል። በውድድሩ ዓመቱ ከድሬዳዋ ከተማ ጋር በተደረገ ጨዋታ ብቻ ለ9 ደቂቃዎች ሜዳ ላይ የቆየው ይህ 1 ሜትር ከ85 ሴንቲሜትር የሚረዝመው ግዙፍ አጥቂ ሞአናብስትን በአንድ ዓመት ውል መቀላቀል ቢችልም በሚፈልገው ደረጃ ማገልገል ባለመቻሉ ክለቡን ለቋል። ከሊቢያው ክለብ አልኢቲሃድ ቤንጋዚ ጋር የነበረውን ቆይታ ካጠናቀቀ በኋላ በመቀለ የወራት ቆይታ የነበረው የ30 ዓመት ተጫዋች ከዚህ ቀደም በሁለት አጋጣሚዎች በሃርትስ ኦፍ ኦክ እንዲሁም በሌጎን ሲቲ እና በኳታር ሁለተኛ ዲቪዚዮን ተሳታፊ ክለቡ አይተር መጫወቱም የሚታወስ ነው። በ9 ነጥብ 13ኛ ደረጃ ላይ የተቀመጡ መቀለ 70 እንደርታዎች በቀጣይ ሐሙስ ከሐዋሳ ከተማ፣ በ11ኛው ሳምንት ደግሞ ከስሁል ሽረ ጋር ይጫወታሉ። ወደዚህ ፕሪሚየር ሊግ ከገባን አይቀር የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት ጨዋታዎች እንጠቁማችሁ። ዛሬ ጀምሮ ይካሄዳሉ እነዚህ ውድድሮች ማለት ነው። የ10ኛ ሳምንት መርሃ ግብር ህዳር 24 እስከ 2 27 ቀን 2017 ዓ.ም ድረስ ይካሄዳሉ ማለት ነው። ማክሰኞ ድሬዳዋ ከሲዳማ ቡና 10 ሰዓት ውድድራቸውን ሲያደርጉ ሌሊት 1 ሰዓት ላይ መቻል ከቅዱስ ጊዮርጊስ ተጠባቂ ጨዋታ ያደርጋሉ። ሮብ ኢትዮጵያ ቡና ከአርባ ምንጭ 10 ሰዓት ላይ፣ ባህር ዳር ከኢትዮጵያ ንግድ ባንክ በተመሳሳይ ቀን ምሽት 1 ሰዓት የሚደረግ ሌላኛው የ10ኛ ሳምንት መርሃ ግብር ነው። ሐዋሳ ከተማ ከመቀለ 70 እንደርታ ምሽት 10 ሰዓት ላይ ሐሙስ፣ ፋሲል ከነማ ከወልዋሎ አዲግራት ዩኒቨርሲቲ ምሽት 1 ሰዓት ላይ ውድድራቸውን ያደርጋሉ። አርብ የኢትዮጵያ 10ኛ ሳምንት መርሃ ግብር የሚጠናቀቅበት ጊዜ ነው ማለት ነው። ስሁል ሽረ ከኢትዮጵያ ኤሌክትሪክ 10 ሰዓት ላይ እንዲሁም ሀዲያ ሆሳዕና ከአዳማ ከተማ አርብ 1 ሰዓት ላይ ውድድሩ ተደርጎ የኢትዮጵያ 10ኛ ሳምንት ውድድር ይጠናቀቃል። የሳምንቱ አራፊ ቡድኖች ወላይታ ድቻና ኢትዮጵያ መድን ናቸው። ሁሉ ስፖርት ቀጥሏል። ወደ ውጭ ስፖርታዊ መረጃዎች አለፍን። ፖርቹጋላዊ ኮከብ ረፍት ተሰጥቶታል። የአምስት ጊዜ ባላንዶር አሸናፊ ተጫዋች ክርስቲያኖ ሮናልዶ ትናንትና ምሽት የሳውዲ ፕሮሊግ ተሳታፊው ክለብ አልናስር ከአልሳድ ጋር ከሚያደርገው የኤዥያ ሻምፒዮንስ ሊግ ጨዋታ ውጪ መሆኑ ተነግሯል። በቡድኑ መጨረሻ ልምምድ ላይ እንዳልተሳተፈም ተገልጾ ነበር። የ39 ዓመቱ ኮከብ ተጫዋች ከጨዋታ ውጪ የሆነው በረፍት ምክንያት ነው። ሮናልዶ አልናስር የፊታችን አርብ በሳዑዲ አረቢያ ፕሮሊግ ተጠባቂ ፍልሚያ ከመሪው አልኢቲሃድ ጋር በሚኖረው ወሳኝ ጨዋታ ወደ ሜዳ እንደሚመለስ ተገልጿል። አርሰናል አዲስ sporting director ሊሾም መሆኑም ተገልጿል። ከብራዚላዊ sporting director ኤዱ ጋስፐር ጋር ባሳለፍነው የፈረንጆች ወር የተለያዩ የሰሜን ለንደኑ ክለብ አዲስ የ sporting director ለመሾም መቃረቡ ተገልጿል። መድፈኞቹ አሁን ላይ የላሊጋው ተሳታፊ ክለብ ሪያል ሶሲዳድ sporting director ሮቤርቶ ኦላቤን በኃላፊነት ለመሾም በንግግር መሆናቸው ይፋ ሆኗል። አርሰናል ከሮቤርቶ ኦላቤ ጋር እያደረገ የሚገኘው ውድድር ለስምምነት መቃረቡም ተዘግቧል። በዚሁ የእንግሊዝ ፕሪሚየር ሊግ ጨዋታ ቁጥራዊ መረጃዎችን እንንገራችሁ። የእንግሊዝ ፕሪሚየር ሊግ 13ኛ ሳምንት ተጠባቂ ጨዋታዎች ትናንትና ተደርገዋል። ከማይቅርታ ከትናንት በፊት ሊቨርፑል ማንቸስተር ሲቲን 2-0፣ ማንቸስተር ዩናይትድ ኤቨርተን 4-0 እንዲሁም ቸልሲ አስቶን ቪላን 3-0 አሸንፈዋል። ከማንቸስተር ዩናይትድ ጋር የተገናኙ መረጃዎችን እንመልከት። ማንቸስተር ዩናይትድ በ21 ሊድስ ዩናይትድን ካሸነፈ ወዲህ አራት ግብ ልዩነት ሲያሸንፍ ይህ ጨዋታ ለመጀመሪያ ጊዜ ነው። አንድሬ ኦናና ከሊቨርፑል ቀጥሎ ሁለተኛው ጥቂት ግብ የተቆጠረበትም ግብ ጠባቂ ሆኗል። ካሜሮናዊ 13 ግቦች ብቻ ሲገባበት ሊቨርፑል 9 ገብቶበታል። ማርከስ ራሽፎርድ እና ጆሹዋ ዝርክዚ በቴንሃግ ስር ለወራት አንድ ግብ ብቻ ነበር ያስቆጠሩት። ይሁን እንጂ በአሞሪም ስር ገና በሁለት ጨዋታዎች ራሽፎርድ 3፣ ዝርክዚ ሁለት ግቦችን አስቆጥረዋል ማለት ነው። ማርከስ ራሽፎርድ እና ጆሹዋ ዝርክዚ በቴንሃግ ስር እንግዲህ ለወራት እነዚህን ብቻ ግቦች ማስቆጠራቸውና አሁን ላይ 3 እና 2 ማስቆጠራቸው ምናልባት አዲስ ክለብን እና አዲስ አሰልጣኝ ሲቀየርና አዲስ ክለብ ሲቀላቀል ለተጫዋች የሚያሳየው መነቃቃት ነው ወይስ ውስጣዊ ብቃት ለሚለው እስ ወደፊት የሚታይ ነው ብለዋል የስፖርት ዓለም መገናኛ ብዙሃን። ቢጫ ካርድ የተመለከቱት ሊሳንድሮ ማርቲኔዝ እና ኮቢ ማይኑ ሮብ ምሽት ከአርሰናል ጋር ከሚደረገው ጨዋታ ውጭ ሆነዋል። ሊቨርፑል ማንቸስተር ሲቲን 2-0 የረታበት ጨዋታም አዳዲስ ሪከርዶች የተመዘገቡበት ሆኗል። የፈርዖኖቹ አጥቂ መሐመድ ሳላህ ገና ህዳር ወር ላይ 13 ግቦችና 11 ለግብ የሆኑ ኳሶችን አመቻችቶ በመስጠት ታሪክ እየሰራ ነው። ሊቨርፑል የጀርመን ቡንደስሊጋ ዋንጫ አሸናፊው ባየር ሊቨርኩሰን 4-0፣ የሻምፒዮንሱን ሪያል ማድሪድ እና የእንግሊዝ አሸናፊው ማንቸስተር ሲቲን በተመሳሳይ 2-0 አሸንፏል። እስከማውቀው ድረስ የሲቲ የመጨረሻ ጨዋታ ይመስለኛል፣ ስለዚህ እየተደሰትኩ ነው ብለዋል ሳላ ከውል ማራዘም ጋር ስላለው ወቅታዊ ጉዳይ ሲጠየቅ። የባለፈው ዓመትን የእንግሊዝ ፕሪሚየር ሊግ ዋንጫ አንስቶ አራት ተከታታይ ጨዋታዎች በማሸነፍ ማንቸስተር ሲቲ የመጀመሪያው የእንግሊዝ ክለብ ሆኗል።
እንግዲህ ተደጋጋሚ ሽንፈቶችን በማስተናገድ ጎዳና ቀጥሏል። ከዚህ በኋላ መነሳት አለብን። በተለይ ራስ መተማመናችን መመለስ የሚያስችል ስራ ላይ አተኩራለሁ። አንፊልድ እንዲህ አይነት መጥፎ ድባብና መዝሙር አልጠበኩም። ስድስት የፕሪሚየር ሊግ ዋንጫ ያነሳው ስኬታማ አሰልጣኝ ነኝ ብለዋል ስፔናዊ ፔፕ ጋርዲዮላ። ቼልሲ አስቶን ቪላን 3-0 ባሸነፈበት ጨዋታ የማሳረጊዋን ግብ ያስቆጠረው ኮል ፓልመር አዲስ ሪከርድ አስመዝግቧል። እንግሊዛዊ መስመር አጥቂ ኮል ፓልመር ከጂሚ ሀሰልባንክ ቀጥሎ በጥቂት ጨዋታዎች 30 ግቦችን ያስቆጠረ ሁለተኛ ቼልሲ ተጫዋችም ሆኗል። የ22 ዓመቱ ፓልመር 30 ግቦችን ለማስቆጠር 46 ጨዋታዎች ሲያስፈልጉት የቼልሲና አትሌቲኮ ማድሪድ ሆላንዳዊ ቀድሞ አጥቂ ጂሚ ፍሎይድ ሀሰልባንክ 41 ጨዋታዎች እንዳስፈለጉት የሚታወስ ነው። የአርኔ ስሎት ስብስብ ከ13 ጨዋታዎች በ18 ንጹህ ግብና በ34 ነጥብ እየመራ ይገኛል። አርሰናልና ቼልሲ በእኩል 25 እንዲሁም ብራይተንና ማንቸስተር ሲቲ በእኩል 23 እስከ አምስተኛ ያለውን ደረጃ ይዘዋል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች እነዚህ ሊመስሉ ነበር። በቀጣይ ሌሎች ጉዳዮችን ይዤ እመለሳለሁ። እስከዛው ድረስ መልካም ቀን ይሁንላችሁ።